بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، فإن شاء الله تعالى يكون لنا ترجمة مختصرة لكلمة الشيخ حفظه الله تعالى وبارك فيه. ሼክ ያስቀመጡልንን ምክር ኢንሻአላህ ባለችን ሰዓት ተጠቅመን አጠር ባለ መልኩ ለማስቀመጥ እንወዳለን። ሼክ ሐፊዘሁላሁ ተዓላ ወደ ዋናው ርዕሳቸው ከመግባታቸው በፊት አላህን ሱብሓነሁ ወተዓላ ማመስገን እንዳለብን፣ አላህ በእኛ ላይ በዋለልን ውለታ በቀንም በማታ በምናየው በሚገጥመን በጠቅላላ ያኒ አላህን ሱብሓነሁ ወተዓላ ማመስገን እንዳለብን ሼክ ሐፊዘሁላህ ተናግሮናል። ለየት ባለ መልኩ በዳዕዋ ዙሪያ እኛ እዚህ ቦታ ላይ ተመቻችተን ያኒ ማዛ ባረከላሁ ፊኩም ዳዕዋ መስጂድ የግላችን ኑሮን እንደፈለግን ምንቀራበት ምንማማርበት እንዲህ አይነት ነገር መገኘቱ ይሄ ከትላልቅ እናንተ ላይ አላህ ሱብሓነሁ ወተዓላ ከዋለላችሁ ኒዕማዎች አንዱ ነው አለ። አንዳንድ ቦታ ላይ ምናልባት አንዳንድ ሰው ዳዕዋ ሊወጣ ይችላል፣ ዱዓው ሊያደርግ ሊያስተምር ሊወጣ ይችላል። ነገር ግን መስጂድ አያገኝም። እዛ ቦታ ላይ የሚያስተምርበት መስጂድ አያገኝም። ይሄም ደግሞ እንደው የካፊር ሀገር ስለሆነ አው እንደዚህ ተብሎ አይደለም። በል እንደውም ሙስሊም ሀገራቶች ራሱ ሆነው አንዳንድ ቦታ ሄደን መስጂድ የምናጣበት አጋጣሚ ይኖር ነበር አለ። ከዕለታት አንድ ቀን ሼክ ሐፊዘሁላህ እንዳስቀመጠው አንድ ጊዜ ለዳዕዋ ወጥተን ነበር አለ። እዛ ቦታ ላይ ወደ 15 ቀን ገደማ ተቀመጥን። ነገር ግን አንድም መስጂድ ሙሐደራ የምናደርግበት ከሊማ የምናደርግበት አንድ መስጂድ እንኳን አላገኘንም ነበረ አለ። ይሄም ደግሞ ያኒ ይሄም ከመሆኑም ጋር እዛ የነበርንበት ሀገር ላይ አንድ መድረሳ ነገር ነበራቸው፣ እንደ ሂፍዝ ማዕከል ነገር። እዛ ቦታ ላይ ቁጭ ብለን ያኒ ሙሐደራ ስናደርግ እዛ ቦታ ላይ ስንል የኩፋሮች የፈለገ ያህል ቢሞክሩም ወሀከዛ አህለል ቢድዓ ሱናን ለማጥፋት የፈለገ ያህል ቢሞክሩም አላህ Subhanahu Wa Ta'ala ግን ዲኑን በሚፈልገው መልኩ ያስኬዳል። يريدون أن يطفئوا نور الله بأفواههم፣ እነዚህ ኩፋሮች የአላህን ኑር ብርሃን በአፋቸው ለማጥፋት ይፈልጋሉ፣ ይሞክራሉ። ነገር ግን ይሄው እነዚህ ሰዎች መስጂድ አላገኘንም አጣን ብለው እንኳን ቁጭ አላሉም። እዛች መድረሳም ቦታ ላይ ሆነው ያኒ ሲማማሩ ሲቀሩ አግኝተናቸዋል ነው። ከዕለታት አንድ ቀን እንደው አንድ ጊዜ የሆነ ሙሐደራ አው መስጂድ አለ ተብለን ሄድን አለ። ያኒ ሄድንና እዛ ቦታ ላይ ስንሄድ ልክ ሲያዩን የጁምዓ ኹጥባ ፕሮግራም ነበረ። እዛ ልክ ሲያዩን ሰላት ሊደርስ 30 ደቂቃው እንደዛ ያክል ቀርቶት ነበር። ያን ልክ እኛን ሲያዩን አይሆንም አሉ። ከዛ በኋላ እዛ ቦታ ላይ ያኒ ምንም ማድረግ አንችልም ብለን ቁጭ አለን። እዛው ኹጥባ በቃ እዛው እንሰግዳለን ብለን ለማዳመጥ ቁጭ አለናል። በኋላ በጣም አይቼው ከማውቀው እንግዳ የሆነ የኹጥባ አደራረግ አየሁኛል። እሱ ምንድነው? አብዛኛው ቦታ የሚታወቀው የጁምዓ ሁለት አዛን ነው ያለው። እዛ ቦታ ላይ ግን አራት አዛን ሲባል ገጠመን አለ። እንግዲህ ምንም ማድረግ አንችልም ብለን እዛው ያኒ ቁጭ ብለን አየን አለ። እንዲሁም ከተከሰተው ከሆነ ጊዜ ዳር ሐዲስ ቢደማጅ ላይ እያለን ከ20 ምናምን አመት በፊት አንድ ኢራቂ የሆነ ከኢራቅ የሆነ ሰው መጥቶ ነበር አለ ደማጅ ላይ። እና እዛ ቦታ ላይ ያኒ ኢራቂው ሰውዬ ስላለው ስለ ሀገሩ ሲናገር ምን አለ? እዛ ቦታ ላይ እኛ ቁጭ ብለን እንደው ከፈጅር በኋላ ለማስተማር አሁን ለእንደዛ ለማድረግ አይደለም፣ ቁጭ ብለን ዒባዳችንን ለመስራት አንድ ሰው ፈጅር ከሰገደ በኋላ እዛው ቦታ ላይ ዚክሩን እያለ አዝካር ሰባህ እያለ ከዛ በኋላ ሹሩቁን ሰግዶ የሚያገኘው አጅር ይህ የታወቀ ነው። ያንን አጅር ያኒ ለማግኘት ብለን እዛው በሰገድንበት ቁጭ ብለን ሰግደን ሱና ያኒ ዒባዳ ለማድረግ ሱናን ሰግደን ሹሩቅ ሰግደን ለመውጣት አናገኝም ነበረ። በል ሙባሸራ እንደተሰገደ ያ መስጂዱ ይዘጋ ነበር። ታዲያ እኛ ምን እናደርግ ነበር አለ። ከዕለት አንዳንድ ጊዜ ላይ ውስጥ እንሆንና መስጂድ ለጥበቃው የሆነች ነገር ሳንቲም እንሰጠውና እኛ ውስጥ ቁጭ ብለን እሱ ቆልፎብን ይሄድ ነበረ አለ ሼክ ሐፊዘሁላህ። ሌሎችን ምሳሌዎች አስቀመጠልን። ታዲያ ይሄንን ሁላ የነገርኳችሁ ይሄንን ሁላ የማስቀምጥላችሁ እናንተ ያላችሁበትን ነገር እንድታውቁ፣ እናንተ ያላችሁበት ትልቅ የሆነ ኒዕማ አላህ Subhanahu Wa Ta'ala ለእናንተ የዋለላችሁ ነው። ኡስታዞች መኖራቸው፣ አስተማሪዎች መኖራቸው፣ ወሀከዛ ዑለማዎችን መጥተው እዚህ ቦታ ላይ በነፃነት ማስተማር መቻላቸው ይሄ ሁላ እንድትገነዘቡትና እንድትረዱት ነው። አላህ እናንተ ላይ ትልቅ የሆነ ውለታ አድርጎላችኋል። ፈሕመዱላህ ወሽኩሩ፣ አላህን አመስግኑት፣ አላህን አመስግኑት ለዚህ ነገር እንዲቀጥልላችሁ በማለት ሼክ ሐፊዘሁላህ ንግግራቸውን ጀምሯል። ከዛ በኋላ ወደ ዋናው ርዕሳቸው ሲገቡ አንድ የሰው ልጅ ሁሌም ጀነት ላይ ቤት እንዲገነባለት ይፈልጋል።
ወቀብለ ዛሊክ ከዛም በፊት ደግሞ ሁሉም ሰው እዚህ ዱንያ ላይ እቤት የሚያርፍበት፣ እረፍት የሚያደርግበት፣ የሚጠጋበት፣ ወጥቶ የሚገባበት ቤት ይፈልጋል። ይሄም ቤት ደግሞ ከትላልቅ ከአላህ Subhanahu Wa Ta'ala ኒዕማዎች ነው። አላህም Subhanahu Wa Ta'ala ወላሁ ጀዐለ ለኩም ሚን ቡዩቲኩም ሰከና፣ አላህ ለእናንተ ከቤቶቻችሁ ሰከን ማረፊያም አድርጎላችኋል በማለት አላህ ሱረቱ ናህል ላይ ከውለታዎቹ አንዱ ጠቅሶታል። በል ሐታ ትንሽ ከእንጨት ተሰርቶ አሁን እንደዚህ የሚደረገውንም ትናንሹንም እንኳን አላህ ከኒዕማዎች እንደሆነ እዛ የቁርአን አያ ላይ ያስቀምጡታል። ዑለማዎችም ይሄንን የቁርአን አያ በመያዝ ይሄ ያኒ ቤት ብሎ ማለት አላህ Subhanahu Wa Ta'ala ከሚሰጠው ትልቁ ኒዕማ ነው። ነቢዩም ዓለይሂ ሰላቱ ወሰላም አንድ ሰው ሰላም ሆኖ ያነጋ መን አስበሐ ሚንኩም አሚነን ፊ ሲርቢሂ፣ አይ ፊ ሲርቢሂ ማለት አይ ቤቱ ላይ ነው በማለት ያኒ አስቀምጦታል። እና አንድ ሰው ከናንተ ውስጥ ቤቱ ላይ አማን ሰላም ሆኖ ያነጋ፣ እንደገና አካሉ ጤናው ሰላም ሆኖ ያነጋ፣ ወሀከዛ የዕለት ጉርሱን አግኝቶ ያነጋ የሆነ አካል አሉ ነቢ ሰለላሁ ዐለይሂ ወሰለም ዱንያ በሁሉም አቅጣጫ በሁሉም መልኩ እንደተዘረጋለት ነው በማለት ነቢ ዓለይሂ ሰላቱ ወሰላም ተናግረዋል ነው። አንድም ሰውዬ ወደ አብዱላህ ኢብኑ ዐምር ኢብኑ አልዓስ ጋር መጥቶ ጠየቀው። እኔ በጣም ከድሆች ነኝ፣ ያኒ ከአንሳር ድሆች አንዱ እኔ ነኝ በማለት ነገረው። ከዛ በኋላ طيب ምን አለ ያኒ هل لك إلى زوجة ባልተቤት አለህን ሚስት አለህ ብሎ ጠየቀው። አዎ አለኝ። እሺ وهل لك من بيت ቤትስ አለህን? አዎ ብሎ ሲጠይቀው بل أنت إذن አንተ አሚር አለው። አንተማ ምን ደሃ ነህ አሚር ነህ እንጂ አለው። ቤት ካለ ሚስት ካለ አንተማ በል አሚር ነህ አለው። ይሄም ሰው አላበቃም። ኧረ እንደውም አንድ የምትኻድመኝ ሴት አለች ባሪያ አለችኝ ስለው بل أنت ملك በል እንደው አንተማ እንደውም ንጉስ ነህ ምን አፍቀር ነኝ ትላለህ በማለት አስቀመጠው ነው። ይሄ የዱንያው ቤት ነው አለ ሼኽ። እዚህ ቦታ ላይ የተጠቀሰው ሁላ የዱንያው ቤት ነው። فكيف ببيت في الجنة የጀነት ቤትስ ምን ያክል ኒዕማ ሊሆን ነው ስፋቷ ሰማይና ምድር የሚሆነው? ስለዚህ ይሄንን ቤት ደግሞ ለማግኘት የግድ አስባቦች ያስፈልጋሉ። እንዲሁ ዝም ብሎ ጀነት ላይ ቤት ይገኛል ማለት አይደለም። እዚህ ዱንያ ላይ መስራት መልፋት ያስፈልጋል። ለዛም አላህ Subhanahu Wa Ta'ala ተሽቀዳደም ወደ ጌታችሁ ምህረት ጀነት አለ፣ ጀነት ስፋቷ ሰማይና ምድርን የሚያክል፣ በሌላም የቁርአን ላይ ሳሪዑ ተሽቀዳደሙ እያለ ወሀከዛ በሌላም የቁርአን በዚህ ነገር ላይ የሚሽቀዳደሙ የሚፎካከሩ የሆኑ ሰዎች ይፎካከሩ እያለ አላህ Subhanahu Wa Ta'ala فماذا بارك الله فيكم ያስቀምጣል ነው። طيب ይሄ እንዲሆንልህ ይሄንን የአላህን ቤት ለማግኘት እዚህ ዱንያ ላይ ሆነህ ገና የምታስቀድመው የሆነ ነገር ይኖራል ነው። እነሱም ለምሳሌ اقرأ 10 آيات ከአስባቦች ውስጥ አንዱ اقرأ 10 مرات سورة الإخلاص አለ። ሱረቱል ኢኽላስን በየቀኑ 10 10 ጊዜ መቅራት። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት አንድ ሰው ሱረቱል ኢኽላስን በቀኑ 10 ጊዜ የቀራ የሆነ አካል በነላሁ ለሁ በይተን ፊል ጀና ጀነት ላይ ቤት ይገነባለታል አሉ። ይሄ 10 ጊዜ ነው። 10 ጊዜ ሱረቱል ኢኽላስ ቁል አላሁ አሐድን መቅራት ከአጫጭር ሱራዎች ውስጥ የምትቆጠረው አንዷ ሱራ ናት። እቺን ሱራ በቀን ውስጥ 10 ጊዜ መቅራት ጀነት ላይ ቤት እንዲገነባለት ሰበብ ይሆናል በማለት ነብዩ አለይሂ ሰላቱ ወሰላም ተናግሯል። የዚህቺ ሱራ ትልቅነት ይቺ ሱራ ሙሉ ማዕናዋ ተውሂድን የያዘች ናት። አንተ ያኒ ይሄንን ሱራ ቀራህ አበዛህ ማለት ያኒ ምንም ያስይዘው መልእክት ምንድነው? አንተ ሙዋሂድ አላህን የምታልቅ የምታጠራ በብቸኝነቱን የምትገዛ የሆንክ ሰው መሆንህን ነው። ፈከይፈ ቢመን የቅረውሁ ሚራራ ብዙ ጊዜ 10 ጊዜ ከተባለ ሐዲሱ ላይ አንድ ሰው እንደው ጨምሮ ከ10 ጊዜ በላይ ቢቀረውስ ይሄንን ለመቅራት 5 ደቂቃ ያክልም እንኳን አይፈጅበትም ነው። ሁለተኛው ባረከላሁ ፊኩም ሼክ እዚህ ቦታ ላይ ያስቀመጠልን الإكثار من النوافل ነዋፊል ሱና የሆኑ ሰላቶችን ዒባዳዎችን ማብዛት። በዚህም በግልጽ የመጣው ሐዲስ ነብዩ አለይሂ ሰላቱ ወሰላም እንዳስቀመጡት በቀን ውስጥ 12 ረክዓ ናፊላ ሱና የሆነን የሰገደ የሆነ አካል بنى الله له بيتا في الجنة وفي رواية قصرا في الجنة አሉ። በቀን ውስጥ 12 ረክዓዎችን ናፊላ ተጨማሪ የሆኑ ሱናዎችን የሰገደ የሆነ አካል ጀነት ላይ ቤት ይገነባለታል አሉ ነብዩ አለይሂ ሰላቱ ወሰላም። ወፊ በሌላ ሪዋያ ደግሞ ፎቅ ይገነባለታል በማለት ነብዩ አለይሂ ሰላቱ ወሰላም ተናገሩ። ይሄም ሱና የታወቀ ነው። ከፈጅር በፊት 2 ረክዓ፣ ከዙሁር በፊት 4 ረክዓ፣ ከዙሁር በኋላ 4 ረክዓ፣ ከመግሪብ በኋላ 2 ረክዓ፣ ወከዛ ከዒሻ በኋላ 2 ረክዓ። እነዚህ 12ቱ ረክዓ በቀን ውስጥ ተጠባብቆ የሰገደ የሆነ አካል ጀነት ላይ ቤት ይገነባለታል አሉ። ኢብኑ ዑሰይሚን ረሂመሁላህ ተጠየቁ።
ይሄንን ያኒ ያደረገ በየቀኑ የሚያደርግ ነው? በየቀኑ 12 12ቱን ረክዓ ሱናዎች የሚሰግድ ነው ወይንስ አንድ ቀን ከሰገደ ያብቃቃዋል? ቃለ ሼክ ኢብኑ ዑሰይሚን አንድም ቀን የሰገደው ይህንን ሰላት በቀን ውስጥ 12ቱን ረክዓ ተጠባብቆ የሰገደ የሆነ አካል በዚህ ሐዲስ ውስጥ ሊገባ ይችላል አው ይገባል በማለት ኢብኑ ዑሰይሚን ዓለይሂ ረሕመቱላህ ተናግረዋሉ ነው። ነገር ሰሐቦችም ከፊል ሰሐቦችም ይህንን ሐዲስ ከሰሙ በኋላ አንድም ቀን ይሄ 12ቱ ሱና አምልጦኝ አያውቅም ነበር በማለት ይናገራሉ ነው። ስለዚህ እዚህ ነገር ላይ ያኒ መሳነፍ መሰላቸት አያስፈልግም። ነገር ግን ብዙሃን ሰዎች ይታያሉ ይህንን ነገር ያኒ ሲዘናጉ ይህንን ከመስራት ቀላል ከመሆኑም ጋራ ማለት ነው። ለዚህም ሰሐቦች በጣም ሙዳወማ የሚያደርጉበት ስራ ነበረ። ሰሐቦችም እኛን ካሉበት ደረጃ ያኒ በዚህ ሊበልጡን የቻሉት እንደዚህ አይነት ስራዎችን በመስራታቸው፣ አንድን ስራ ከጀመሩ ደግሞ ሁሌ በመስራታቸው። ነቢዩም ዓለይሂ ሰላቱ ወሰላም አንድን ስራ ከሰሩ ሙዳወማን ይወዱ ነበረ። አይሻ ረዲየላሁ ዐንሃ ስትናገር የነቢዩ ዓለይሂ ሰላቱ ወሰላም ስራቸው ካነት ዲማ፣ ሁሌ የሚዘወትሩበት ሁሌ የሚሰሩ ያኒ ሁሌም የሚሰሩት ስራ ነበር። ከዕለታት አንድ ቀን እንደውም አንዲት ሱና አምልጣቸው ከዛ በኋላ ያንን ሰዓት ሲያስታውሱት ከዓሱር በኋላ ሰግደውት ነበረ። ከዛም ሁሌም ከዓሱር በኋላ ሁለት ረካዓን ይሰግዱ ነበረ ነው። አንድ ሰው ከነዋፊል እነዚህ ሱናዎችን ሁሌ ይሰራቸው ከነበረና ድንገት አንድ ቀን ከረሳቸው ባስታወሰው ሰዓት ይሰግዳሉ ነው። ይሄም ልክ እዛ ሐዲስ ላይ ነብዩ አለይሂ ሰላቱ ወሰላም እንዳሉት አንድ ሰው አንድን ስራ ከረሳ አው ደግሞ ከተኛ ከዛ ነገር ተዘናግቶ ያ የዛ ነገር ወቅቱ ባስታወሰው ሰዓት ነው በማለት ነብዩ አለይሂ ሰላቱ ወሰላም ተናግሯል። ስለዚህ እዚህ ስራ ላይ መዘናጋት አያስፈልግም ነው። ሌላው ሶስተኛው ሼክ እዚህ ቦታ ላይ ያስቀመጡልን ጀነት ላይ ቤትን የሚያገኝበት ሰበብ አንደኛው الصبر إذا أخذ عليك من الأولاد أو من تحب፣ አንድ ሰው ሰብረኛ መሆኑ ታጋሽ መሆኑ የሚወደው አካል ሲወሰድበት በሞት ሲነጠቅ አው ደግሞ ልጅ አላህ Subhanahu Wa Ta'ala ልጅ ሰጥቶት ያን ልጅ ከወሰደበትና በዛ ነገር ሰብር ካደረገ አላህ Subhanahu Wa Ta'ala ቤት ይገነባለታል። አቡ ዳውድ ላይ በተዘገበው ሐዲስ አላህ Subhanahu Wa Ta'ala እንዲህ ይላል ለመላእክቶቹ፣ ምድር ላይ ምን አገኛችሁ በማለት ይጠይቃቸዋል። እነዚህም ምን ይላሉ? አንድን ባሪያ አገኘነው፣ ከዛም በኋላ የሱን ውዱን ልጁን ወሰድንበት በማለት እነዚህ መላእክቶች ይናገራሉ። አላህም Subhanahu Wa Ta'ala እንዲህ ይላል፣ ልቡን ወሰዳችሁበት፣ የሚወደውን አካል ወሰዳችሁበት፣ ታዲያ ምን አለ ይሄ ሰውዬ ምን ምላሽ ሰጠ በማለት አላህ ሲጠይቃቸው መላእክቶችም ይላሉ አንተን አመሰገነህ ወደ አንተም ተመላሾች መሆናችንን አመነ በማለት መላእክቶች ይናገራሉ ነው። ያኔ አላህ Subhanahu Wa Ta'ala ለዚህ ባሪያዬ ቤትን ገንቡለት፣ ጀነት ላይ ቤትን ገንቡለት፣ ይህንንም ቤት ሐምድ የምስጋና ቤት ብላችሁ ሰይሙለት በማለት አላህ Subhanahu Wa Ta'ala ይናገራሉ ነው። ትልቅ የሆነ ፈድል ነው። አንድ ሰው ሙሲባ በሚደርስበት ሰዓት ሊቆጣ እየወየው ሊል ሳይሆን አላህ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ የአላህ ነን ወደ አላህም ተመላሾች ነን። አላህ ሆይ በዚህ ሙሲባዬ ምንዳኝ ወኽሉፍኒ ኸይረን ሚን በተሻለም ተካልኝ በማለት ይህ ነው የአንድ ሙእሚን ሊሆን የሚገባው። አላህ Subhanahu Wa Ta'ala የሙእሚን ባሮችን ባህሪያቸውን ሲናገር እነዛ ሙሲባ በሚደርስባቸው ሰዓት እኛም የአላህ ነን ወደ እሱም ተመላሾች ነን በማለት ሙእሚኖች እንደሚናገሩ አላህ Subhanahu Wa Ta'ala ተናገረ ነው። የጀነት ቤት ሲባል ደግሞ እንደው እንዲሁ ቀልድ ዝም ብሎ ቤት አይደለም። ይህም ከልዑል ከብር የሚሰራ እዛም ላይ ያለው ጸጋ ደግሞ የማይቋረጥ የሆነ ትልቅ የሆነ ያኒ ኒዕማ ነውና ስለዚህ ለዚህ መልፋትና መስራት ያስፈልጋል። ሌላው ከአስባቦቹ አራተኛው አን ዩቀልለ ሚን አልከዚብ ወለው ካነ ማዚሃ፣ ውሸት የሚባለውን ነገር ሊተው ከሱ ሊቀንስ ሙሉ ለሙሉ። ሼክ ሐፊዘሁላህ በዛሬው ዕለት አዳማ ላይ የነበራቸው ሙሐደራ ውሸትን መተው በዚህ ዙሪያ ነበረ እግረ መንገድ። طيب أن يقلل من الكذب ውሸትን ሊተውና ሊተው ነው። ያኒ ነብዩ ምክንያቱም ውሸት ወደ ፉጁር ወደ አመጽ ነው የሚመራው ነብዩ አለይሂ ሰላቱ ወሰላም እንደተናገሩት። طيب قال النبي صلى الله عليه وسلم أنا زعيم ببيت في ربط الجنة። ነብዩ صلى الله عليه وسلم ምን አሉ? እኔ እሞግታለሁ ያኒ አርጃ እከጅላለሁኝ ያሉ ጀነት ጫፍ ላይ في ربط الجنة أي في أطراف الجنة በጀነት ጫፍ ላይ ቤት እንደሚኖረው ለአንድ ሰው እሞግታለሁ እገምታለሁ አሉ ነብዩ صلى الله عليه وسلم። ይሄም ደግሞ ውሸትን ለተወ وإن كان مازحا እየቀለደም ቢሆን ያኒ ውሸትን ለተወ ለሆነ አካል እየቀለደም ቢሆን መዋሸት የለበትም። ለዚህ ሰውዬ ጀነት ጫፍ ላይ ቤት አለሁኝ ብዬ እገምታለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ውሸት በአስሉ ሐራም ነው። ያም ውሸት ቀልድም ቢሆን ማዛ ባረከላሁ ፊኩም ውሸት ነው። ነቢዩ ዓለይሂ ሰላቱ ወሰላምም እንዲህ ይሉ ነበር፣ እኔ አልቀልድም፣ ከዚህ ምላሴ ያው ከዚህ አፌ ሐቅ እንጂ አይወጣም በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግሯል። ይህ ውሸት የሚዋሽ ደግሞ እየቀለደም ቢሆን ለቀልድ ሰውን ለማሳቅ ብሎ የሚዋሽ የሆነ አካል ዛቻ መጥቶበታል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ወየውለት ይህ የሚዋሽ ሰው ልጆችን ለማስቆጨት ብሎ ወየውለት ወየውለት አሉ። ይህ ሐዲስ ምንድነው የተፈለገበት? ወየውለት ሲባል አይ ይሄ ሰውዬ የጠፋ ነው፣ ከጠፉ ሰዎች መካከል ይሆናል በማለት ፈስሮቻል። አንዳንዶቹ ደግሞ ይሄ ዱዓ ነው፣ እሱ ላይ ለቀልድም ቢሆን የሚዋሽ የሆነ አካል ወየውለት ተብሎ ነቢ ሰለላሁ ዐለይሂ ወሰለም ዱዓ እያደረጉ ነው በማለት ነቢ ያኒ ዑለማዎች ፈስሮታል ነው። ና አንድ ሰው ዱንያ ላይ ያኒ ጀነት ላይ መጠቃቀም ኒዕማ ላይ ከፈለገ ውሸትን መተው አለበት ብሎ ሼኽ ሐፊዘሁላህ አስቀመጡልን። ሌላው አምስተኛው ከአስባቦች ውስጥ አን የትሩከ አልጂዳል አልከሲር፣ እድካ ያለፈ የበዛ የሆነ ክርክርን መተው። እንደው ሐቅም ላይ ብትሆን አንተ ሐቅም ላይ ብትሆን ያን ነገር ክርክርን መተው። ሐቅን በቻልከው ያህል ትናገራለህ፣ ታስቀምጣለህ። ከዛ ያለፈ ግን ያኒ ክርክር የተባለውን ነገር መተው አለበት ነው። ይህ ክርክር የሚባለው ነገር ብዙሃን ሰው የወደቀበት ነው። በል እንደውም እንደ ጀግንነት እንደዛ የሚታይበት ጊዜ ላይ ነው ያለነው ነው። ከሰለፎችም ክርክርን በጣም ይጠሉ እንደነበረ ያህንን ነገር ማዛ ባረከላሁ ፊኩም ይተው እንደነበረ ነው። እንደነ ኢማሙ አህመድ እንደነ ኢማሙ ማሊክ አይነት ሰዎች ጋር አንዳንድ ሰዎች ይመጡና ለመከራከር ይፈልጋሉ። ጠይብ አንድ ነገር ላይ ወደ ኢማሙ ማሊክ አንድ ሰው መጣና እከራከርህ እፈልጋለሁ፣ ልወያይህ እፈልጋለሁኝ ብሎ ጠየቀው። ከዛ በኋላ እኔ ካሸነፍኩክ ያኒ አንተ ወደ እኔ ትመለሳል፣ አንተ ካሸነፍከኝ ደግሞ እኔ ወደ አንተ እመጣለሁ ብሎ ጥያቄ በሚያቀርብበት ሰዓት አይ እኔ ክርክር አልከራከርህም፣ እንዳንተ የሚጠራጠር ሰው ጋር ሂድና ተከራከር፣ እኔ ባለሁበት መንገድ ላይ እርግጠኛ ነኝ በማለት ምላሽ ይሰጥ ነበረ ነው። ና ክርክር በዲናችን ላይ የተጠላና የተወገዘ የሆነ ነገር ነው። ኢላ ቢለቲ አሕሰን፣ መልካም በሆነው በተቻለው። ያህም ቢለቲ አሕሰን የተባለ አይ ተንሰሑ ወቱዘኪሩ፣ ትመክረዋለህ፣ ታስታውሰዋለህ። ከዛ በኋላ አንተ ዞር ብለህ ትሄዳለህ። አይ ይሄ ሰውዬ ክርክር የሚፈልግ መልስ ወዲያ ወዲህ የሚመላለስ ከሆነ ያን ነገር ትተው ትሄዳለህ ነው። አህለል ቢድዓ ወአህለል አህዋ በዚህ ነገር ላይ የታወቁ ናቸው። ይህንን ነገር መራቅና መተው የተሻለ ነው። አንድ ሰው ጀነት ላይ እንዲገነባለት ቤት ከፈለገ ይህንን ያድርግ፣ ነቢዩ ዓለይሂ ሰላቱ ወሰላም እንዳስቀመጡልን ማለት ና። ሌላው ስድስተኛው ያኒ ጀነት ላይ ቤት ከሚገነባለት ሰበቡ አየኩነ ዐንደከ ሑስኑል ኹሉቅ፣ ጥሩ ስነ ምግባር እንዲኖርህ ማለት ነው። ጥሩ ስነ ምግባር እንዲኖረው አንድ ሰው ሊሰራ ይገባል። ኢብኑል ቀይም ዓለይሂ ረሕመቱላህ እንዲህ ይል ነበር፣ በስነ ምግባር አንድ ሰው ከገጠመ የፈለገ ያህል በዲን ብትገጥመውም ያኒ እሱ በስነ ምግባር ይገጥም ይበልጥሃል በማለት ያስቀምጣሉ ነው። ነቢዩም ዓለይሂ ሰላቱ ወሰላም ወደዚህ የተላኩት ጥሩ ስነ ምግባሮችን ለማሟላት ነው። ከጥሩ ስነ ምግባሮች መካከል ደግሞ ሼክ ሰሞኑንም በሙሐደራዎች እየሰማን እየነገሩን ነበረ ነው። ከዛ ውስጥ ማዛ ባረከላሁ ፊኩም ጥሩ ስነ ምግባሮቶችን መያዝ ነው። ነቢዩም ዓለይሂ ሰላቱ ወሰላም የተፈጠሩበት ኹሉቃቸውም አላህ Subhanahu Wa Ta'ala እንደተናገረው አንተ ታላቅ በሆነ ስነ ምግባር ነህ በማለት አላህ Subhanahu Wa Ta'ala አስቀምጧቸዋል። ነቢዩ ዓለይሂ ሰላቱ ወሰላም የነበራቸው ታላቅ የጥሩ ስነ ምግባር ባልተቤት ነበሩ። በዚህም ደግሞ ጠላቶቻቸውም ሁላ ይመሰክሩ ነበር። አቡ ሱፊያን ከመስለሙ በፊት ወደ ሄራቅል ወደ ሩሙ መንግስት በሄደበት ሰዓት ስለ ነቢዩ ዓለይሂ ሰላቱ ወሰላም ሲነግራ ሲጠይቃቸው እዛ ቦታ ላይ እንደፈለገ መዋሸት እችል ነበረ አለ። ነገር ግን መዋሸት አልቻልኩም፣ እዛ ቦታ ላይ ሐቁን ብቻ ነው መናገር የነበረብኝ አለ። አቡ ሱፊያን ሄራቅልም ብልጥ ስለነበረ ከኋላ አቡ ሱፊያንም የሚከታተለው ሰው አድርጎበት ስለነበር አላ ኩሊ ሐል ያኔ በዛ ሰዓት ሲናገር ስለ ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱ በሚጠይቀው ሰዓት የነበረውን ትክክለኛውን የሆነ ነገር ይናገር ነበር። ውሸት እንደማይዋሹ በጥሩ ስነ ምግባር ይታወቅ ነበር በመካከላችን ብሎ ተናገረ። ነቢዩም ዓለይሂ ሰላቱ ወሰላም ዳዕዋን በሚጀምሩበት ሰዓት ያኔ እዛ ተራራ ላይ ሰዎች ሰብስበው ከዚህ ተራራ በስተጀርባ ጠላት እናንተን ሊወራችሁ መጥቷል ብዬ ብላችሁ ታምኑኛላችሁን ብለው በጠየቁ ሰዓት አዎን አንተ እርሶ ላይ ውሸት አላየንም በማለት ሁላ የመሰከሩላቸው ነብይ ናቸው። ናም ነቢዩም ዓለይሂ ሰላቱ ወሰላም እንዲህ ተናግረዋል። እኔ ጀነት ላይ እገምትለታለሁ ፊ አዕለል ጀና፣ ከፍተኛው የጀነት ክፍል ላይ እዛ ቦታ ላይ ረባጥል ጀና የጀነት ጫፍ ላይ ያኒ ቤትን እገምትለታለሁኝ ምን ላደረገ ለሆነ አካል ማዛ ባረከላሁ ፊኩም ውሸትን ለተወ ለሆነ አካል ብለው ነበር። ሁለተኛው ሐዲስ ላይ ደግሞ ምን ብለው ነበር? እኔ زعيم في وسط الجنة በጀነት መካከል ላይ ያኒ ቤትን ያኒ ቃል እገባለታለሁኝ ምን ለተወ? ክርክርን ለተወ፣ وإن كان محقا እውነተኛም ቢሆን ክርክርን ለተወ የሆነ አካል በጀነት መሃል ላይ ቤትን እገምት ያኒ ቃል ገባለታለሁ አሉ። እዚህኛው ሐዲስ ላይ ደግሞ في أعلى الجنة ጀነት ከፍተኛው ቦታ ላይ ጀነትን ቃል ገባለታ የጀነት ቤትን ቃል ገባለታለሁ لمن كان له حسن خلق ጥሩ ስነ ምግባር ላለው ለሆነ አካል በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ናም ፈነቢዩ ዓለይሂ ሰላቱ ወሰላም በጥሩ ስነ ምግባር የሚታወቁ ነበሩ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከነበራቸው ስነ ምግባር ያኒ ያእቲ አዕራብ አንድ ገጠሬ ይመጣና ነቢዩን ዓለይሂ ሰላቱ ወሰላም ስጠኝ እያለ ልብሳቸውን ጎትቶ ያኒ እያነቀ እየያዛቸው ይጠይቃቸው ነበር። አላህ ከሰጠ ነገር ስጠኝ እያለ ይጠይቃቸው ነበር። ናም ነቢዩም ዓለይሂ ሰላቱ ወሰላም ደግሞ ቀጢዓ ሚነል ገነም ጁምላ ብዙ የሆነ ከበግና ከፍየል ስጡት እያሉ ያሰጡትና እየነዳ ይሄድ ነበረ ነው። በዚህም ሰውዬ ሰበብ ብዙ ሰዎች እስልምናን ይቀበሉ ነበር። በል ይሄ ሰውዬም እየሄደ ሰዎች ሆይ ወደ ሙሐመድ ግቡ፣ እስልምናን ተቀበሉ፣ ሙሐመድ እኮ ድህነትን የማይፈራ የሆነ ሰው አሰጣጥን ይሰጣል በማለት ይናገር ነበረ ነው። ናም ከኛ ግን ከመካከላችን አንድ ሰው እንደው እንዲህ ቢል ሩበማ ይህ ሰውዬ በነገው ዕለት ሕክምና ቦታ ላይ ወይ ሆስፒታል ላይ ሊገኝ ይችላል በማለት ሼክ እዚህ ቦታ ላይ ያለንበትን እውነታ አስቀምጠዋል ነው። ናም ስለዚህ አንድ ሰው እነዚህ የተወሰኑ ሰበቦች ናቸው ጀነት ላይ ቤት ሊገነባለት ከሚያደርጉ ሰበቦች ነው። ወሁናከ አስባብ ከሲራ ብዙ የሆኑ ሰበቦች አሉ። ሼክ ሐፊዘሁላህ በዚህ እናሳጥራለን ብለዋሉ። አንድ ሰው ደግሞ ጀነት ላይ ሁሌም መግባት ይፈልጋል። እንደው ሐሳቡ ሁሌ ይተኛል። ሙእሚን የሆነ ሳፊ የሆነ ኢማን የሆነ አካል ሁሌ ሐሳቡ ጭንቀቱ ጀነት እንዲኖረው ነው። ጀነት ላይ ቤት እንዲገነባለት ነው። ስለ ጀነት ነው የሚያስበው። እዚህም ቦታ ላይ የተገናኘ ነው። ሼክ እንዳስቀመጠው የተሰባሰብ ነው እንደው የሆነ ጥቅማ ጥቅም የሆነችን ነገር ፈልገን አይደለም፣ ጀነትን ፈልገን ነው። ነቢዩም ዓለይሂ ሰላቱ ወሰላም መንገድን የተጓዘ እውቀትን ለመፈለግ በዛ በተጓዘው መንገድ ሰበብ የጀነትን ያገራለታል በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋሉ ነው። ስለዚህ እነዚህን ሰበቦችን ማሟላት፣ እነዚህን ሰበቦችን መያዝ ሙስሊም የሆነ ሰው ሊሽቀዳደምና ሊፎካከርባቸው ይገባል በማለት ሼክ ሐፊዘሁላህ በምክራቸው ላይ አስቀምጠውናል። በመጨረሻም ሼክ ሐፊዘሁላህ ይሄ እንደው እንደ መሰናበቻ የሆነ ምክር ነው የመከሩን። ነገር ግን ይሄ የመጨረሻችን አይደለም፣ ያኒ የመጨረሻችን አይደለም። ለአሁን የመጨረሻ ዙራችን ቢሆንም ኢንሻአላህ ካሁን በኋላ ከድጋሚ በመምጣት ረጅም ጊዜን በመቀመጥ ኢንሻአላህ ከእናንተ ጋር የምናሳልፍ ይሆናል በማለት ሼክ ሐፊዘሁላህ ተናግረዋል። ለአላህ ብለው እንደሚወዱንም ሼክ ሐፊዘሁላህ ተናግረዋል። እኛም ለአላህ ብለን እንወዳቸዋለን። ለሰጡን እስካሁን ለነበራቸው ቆይታ ለምክራቸውም አላህ ሱብሓነሁ ወተዓላ ኸይር ጀዛ እንዲከፍላቸው ለሳቸውም ዱዓ እያደረግን ይህንን ንግግር።